በታንዛኒያ ሀገር በእስር ላይ የነበሩ 126 ኢትዮጵያውያን ወደ ሀገራቸው መመለሳቸውን ተገለጸ። ከጥቂት ሳምንታት በፊት የሰሜን ኢትዮጵያ ጦርነት በሰላም መቋጫ እንዲያገኝ የፌዴራል መንግስት የሰላም ተደራዳሪ ቡድን ማቋቋሙን ይታወሳል። በሰሜን ሸዋ ዞንና በኦሮሚያ ብሔረሰብ አስተዳደር አዋሳኝ ቦታዎች ተነስቶ የነበረው ግጭት ማብረድ እንደተቻለ ተገለጸ። በታንዛኒያ በእስርና አስቸጋሪ ሁኔታ ውስጥ የነበሩ 126 ኢትዮጵያውያን ከእስር ተፈተው ወደ አገራቸው መመለሳቸውን ተገለጸ። ታንዛኒያን አቋርጠው ወደ ደቡብ አፍሪካ በህገወጥ ጉዞ ያደረጉ በርካታ ኢትዮጵያውያን በታንዛኒያ መንግስታት የጸጥታ ኃይሎች ቁጥጥር ስር ውለው ለእስር ተዳርገዋል። በቅርቡ ከእስር የተፈቱት ኢትዮጵያውያን በታንዛኒያ የኢትዮጵያ ኤምባሲ በአገሪቱ ከሚገኘው የዓለም አቀፍ የስደተኞች ድርጅት ጋር በመደራጀት ወደ አገራቸው እንዲመለሱ አድርጓል። የተቀሩትም በቀጣይ ከተቀመጠላቸው የጉዞ መርሃ ግብር መሰረት ወደ አገራቸው የሚመለሱ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስተር ዶክተር ኤርጎጌ ተስፋዬ ገልጸዋል። በህገወጥ የሰዎች አዘዋዋሪ በመታለል ከፍተኛ ገንዘብ ከፍለው ህገወጥ ጉዞ በማድረግ ዜጎች ለረሃብ፣ ለእስር፣ ለአስከፊ ስቃይ ብሎም ለሞት እንዳይዳረጉ ሁላችንም የበኩላችን ኃላፊነት እንወጣ ሲሉ ሚኒስትሯ ጥሪ አቅርበዋል። ከጥቂት ሳምንታት በፊት የሰሜን ኢትዮጵያ ጦርነት በሰላም መቋጫ እንዲያገኝ የፌዴራል መንግስት የሰላም ተደራዳሪ ቡድን መቋቋሙ ይታወሳል። የተደራዳሪ ቡድን አባላት ይፋ መደረጋቸውን አሁን ደግሞ የትግራይ ክልል እያስተዳደረ የሚገኘው ህወሓት ተደራዳሪ ቡድኑን ማቋቋሙን ገልጿል። የህወሓት ቃል አቀባይ ለአጀንስ ፍራንስ ፕሬስ የዜና ወኪል በሰጡት ቃል ለድርድር የሚሆን ልዑክ ወደ ናይሮቢ ለመላክ ዝግጁ እንሆናለን ብለዋል። በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ኮሚቴም ተቋቁሟል ሲሉ አስታውቀዋል። ተደራዳሪ ሊሆን የሚችሉ ግለሰቦች እነማን እንደሆኑ እንዲሁም ቁጥራቸውን በተመለከተ የተባለ ነገር የለም። ከዚህ ቀደም የኢትዮጵያ መንግስት ከህወሓት ጋር የሚያደርገው ምንም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑን ያስታወቀ ሲሆን የህወሓት አመራሮች ድርድሩ በህብረቱ ጥላ ስር ብቻ እንዲሆን እንደማይፈልጉ ገልጸዋል። ሁሉንም የድርድር ሂደቶች ለአፍሪካ ህብረት መስጠቱ ለእኛ በጣም ኃላፊነት የጎደለው ተግባር ነው ያሉት አቶ ጌታቸው ማንኛውም ድርድር በሰላም ጥረት ውስጥ ንቁ ሚና የተጫወቱትን ፕሬዝዳንት ኡሁሩ ኬንያታ ማካተት አለበት ብለዋል። መረጃው የአጀንስ ፍራንስ ፕሬስ እና የቢቢሲ ነው። ከጥቂት ቀናት በፊት በሰሜን ሸዋ ዞን እና በኦሮሞ ብሔረሰብ አስተዳደር አዋሳኝ ቦታዎች ተከስቶ የነበረው ግጭት ማብረድ የተቻለ ሲሆን ችግሩን መከላከል አልቻሉም በተባሉ ላይ እርምጃ እየተወሰደ ነው። የኦሮሞ ብሔረሰብ አስተዳደር የህዝብን ሰላም፣ ደህንነት አላረጋገጡም ባላቸው አመራሮች ላይ ፖለቲካዊ፣ አስተዳደራዊ እርምጃ መውሰዱን አስታውቋል። የብሔረሰብ አስተዳደሩ ኮሚኒኬሽን መምሪያ ኃላፊ አቶ ጀማል ሀሰን ለቪኦኤ በሰጡት ቃል አምስት አመራሮች ላይ እርምጃ ተወስዷል። አራቱ የፖለቲካ አመራሮች ናቸው። አንድ የፖሊስ አመራር ደግሞ በህግ ተጠያቂ እንዲሁም በቁጥጥር ስር አውለናል ብለዋል። ፖሊሶቹ አስፈላጊውን እርምጃ ወስደው ጉዳዩን ማብረድ ይችሉ ነበር። ከስምሪት እና ተያያዥ ጉዳዮች ጋር ተገምግሞ